በተለያዩ ጊዜያት የወጡ የቅርብ ጊዜ መረጃዎች የሚያመላክቱት በዓለም አቀፍ ደረጃም ሆነ በሀገራችን የኩላሊት ህሙማን ቁጥር ማሻቀቡን ነው። ህመሙ ከጤና ባለፈ ዘርፈ ብዙ ችግሮችን የሚያስከትል ሲሆን ከእነዚህ አንዱም ኢኮኖሚያዊ ጫና ነው።
የምከፍለው 2950 ብር ነው ለአንድ እጥበት ማለት ነው። በሳምንት ሶስት ነው የግድ ዶክተሮች የሚሉት። እኛ ግን አሁን አቅሜ እየደከመ ከሰውም ህብረተሰቡ ለምኜ አቃተኝ። አሁን በሳምንት ሁለቴ ነው እየታጠብኩ ያለሁት።
ለኩላሊት ህመም በርካታ ምክንያቶች ያሉት ሲሆን ህመሙ እንደቆየበት ደረጃም የተለያዩ ምልክቶች አሉት። ክፍያው እጅግ ውድና ከአቅም በላይ በመሆኑ በሳምንት ሶስት የመታጠብ ሲኖርባቸው ወደ ሁለትና አንድ ዝቅ ለማድረግ የሚገደዱትም በርካቶች ናቸው።
ስንቱ እዚህ የምናየው አጠገባችን ከሶስት ወደ ሁለት፣ ከሁለት ወደ አንድ፣ አንዷ መሞቻ ቀን መጠበቂያ ነች እንጂ መታከም አይደለም። ልክ ሰውየው ሲመጣ ተነፋፍቶ ይመጣል፣ ወይ በጨርቅ ተጠቅልሎ ይሄዳል፣ ወይ ቤቱ እንደገባ በዛው በኩል ይቀራል። እና እኔ በእኔ ፈረቃ ማክሰኞና አርብ ነው የምንታጠበው። በሁለቱም በምታጠበው ቀን 36 ሰው ሞቷል። እዚሁ ቤት ውስጥ፣ ሌላ ቦታ አይደለም፣ እዚህ ቤት በሁለቷ ቀን። ከዛ ውጪ ሰኞ አለ፣ ሮብ አለ፣ ሐሙስ አለ፣ ቅዳሜ አለ። እነዛ እንግዲህ ቤት ቁጠሮ ያለቁት።
በሽታው ወደ ከፋ ደረጃ ሳይሄድ በመከላከል ራስን ከክፉ አደጋ መጠበቅ ወሳኝ መሆኑንም የሕክምና ባለሙያዎችና ህሙማን ይመክራሉ።
የደም ግፊት በአንደኛ ደረጃ የሚመዘገብ ነው። በእኔ አሁን የምሰራበት ይህ ድርጅት ውስጥ አብዛኛው የኩላሊት ውድቀት የሚያስከትለው የደም ግፊት፣ በሁለተኛ ደረጃ የደም የስኳር በሽታ ህመም ነው። እነዚህ ሁለቱ በሽታዎች ዋና የሆኑ እንጂ ሌሎችም ኢንፌክሽኖች አሉ።
እናቶቼ፣ አባቶቼ፣ እህት ወንድሞቼ ይህ በሽታ በእኛ ይብቃ። ዶክተር ጋር ያላችሁን ክትትል ካላችሁ ዶክተር ይቅር አትጠቀሙ የሚላችሁን ነገር ብታቆሙ እና የግፊት ስኳር ያለባችሁ ሰዎች ደግሞ check እያደረጋችሁ ጥንቃቄ ብታደርጉ በይበልጥ አስከፊ በሽታ እኔ በጣም ከባድ ነው። ከወጪም ከጊዜም ከቤተሰብም ብዙ ነገር የምታጣው ነገር አለ።
ለኩላሊት ህመም በመዳረጋቸው ሳቢያ በየሳምንቱ ለ3 ቀናት ለእጥበቱ በሚጠየቁት ክፍያ ንብረታቸውን ሸጠው ጎዳና ላይ ወደቁም አሉ። ችግሩ በመንግስትና በጥቂት ግለሰቦች ጥረትና በጎነት የሚቀረፍ አይደለም። ከአልኮል መጠጥና ሲጋራ መታቀብ ህመሙን ለመከላከል የራሳቸው የሆነ አስተዋጽኦ አላቸው። ለኩላሊት ህመም ከሚያጋልጡ ነገሮች አንዱ ጨው መሆኑንም ነው የሕክምና ባለሙያው የሚገልጹት።
ጨው በኢትዮጵያ ውስጥ ጨው የሌለ ምግብ መብላት ራሱ በጣም ከባድ ነው፣ ግን መለመድ አለበት። ጨው የሁሉም ምንጭ ነው። የልብ ችግር ምንጭ ነው። የኩላሊት ምንጭ ነው። የደም ግፊት ምንጭ ነው። ስለዚህ ጨው በብዛት መመገብ ለኩላሊት ጠላት ነው።
በህሙማኑ ላይ እየደረሰ ያለው ችግር መጠነ ሰፊ በመሆኑም እየተደረገ ያለው እገዛ ተጠናክሮ እንዲቀጥል ነው ጥሪ የቀረበው።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኩላሊት ህመምተኞች በጎ አድራጎት ድርጅት ስራ አስኪያጅ የሆኑትን አቶ ሰለሞን አሰፋን እዚህ ስቱዲዮ ጋብዘናቸዋል። አቶ ሰለሞን ጤና ይስጥልን፣ እንደምን አድረዋል?
እናመሰግናለን።
እኔም በጣም አመሰግናለሁ።
እሺ፣ እንግዲህ የኩላሊት ህመምተኞች በጎ አድራጎት ድርጅት የተለያዩ ስራዎችን ይሰራል ህሙማንን በተለያዩ አማራጮች ለመደገፍና 2003 አካባቢ ነው የተቋቋመው። ሂደቱ ምን ይመስላል? ዛሬ ላይ ያለበትን ሁኔታ እናንሳ።
ስለጋበዛችሁኝ በጣም አመሰግናለሁ። ያው እንደሚታወቀው እንግዲህ እኛ ሀገር dialysis በመጀመሪያ እንግዲህ አይታወቅም ነበር። የእኛ ድርጅት ከመጣ በኋላ ነው እንግዲህ ቢያንስ dialysis ድሮ ባንኮክ እየሄዱ ነበረ dialysis የሚያደርጉት። ወደ 43 የሚሆኑ ህሙማኖች ለምን ኢትዮጵያ ውስጥ አይጀመርም ብለው ሲሰቃዩ ቆይተው ከ43ቱ ሁለቱ ብቻ ናቸው dialysis መጀመሩን አይተው የሞቱት። እና በጣም dialysis ከባድ ነው። ሀገራችን ላይ እንደምታውቁት ስጋት ከሆነ ውሎ አድሯል። ስለዚህ ከዛ አኳያ እኛ እንግዲህ ዋናው ዓላማችን የተነሳ ነው ምንድን ነው፣ አንደኛ dialysis service እዚህ ሀገር መጀመር አለበት የሚል ነው። ሁለተኛ ደግሞ affordable መሆን አለበት ወይም at least አቅምን ያገናዘበ ቢሆን ወይም ደግሞ ሊከፈል የሚችል መሆን አለበት በአቅሙ ጉዳይ። ከዛም በተረፈ ደግሞ ንቅለ ተከላም at least ጎን ለጎን መኖር አለበት የሚል፣ ምክንያቱም ሁልጊዜ dialysis ሲታሰብ ንቅለ ተከላ ነው የመጨረሻው መፍትሄ ተብሎ የሚታሰበው። እና ንቅለ ተከላ ለማድረግ ደግሞ የግድ አሁን ሰው dialysis ሲያስጀምር ንቅለ ተከላ አብሮ መኖር ስላለበት እዚህ ሀገር ላይ ልክ ሲጀመር ከጤና ሚኒስቴር ጋር በመተባበር ንቅለ ተከላውም dialysis ኡም መጀመሪያ ጳውሎስ ሆስፒታል እንዲጀመር ነው የተደረገው። በግልም እንደዚሁ አንድ ግል ጤና ተቋም እንደዚሁ እንዲገባ ያው በጣም ጥረት አድርገን ከጤና ሚኒስቴር ጋር በመነጋገር ያንን ነገር ለማድረግ ሞክረናል። እና አሁን ምን ደረጃ ላይ ደርሳችኋል ተብሎ ቢታሰብ ቢያንስ dialysis service ኢትዮጵያ ውስጥ እንዲጀመር አድርገናል። ምክንያቱም ቢያንስ ገንዘብ ያለው ሰው የፈለገ ገንዘብ ቢኖረው ባንኮክ እየሄደ እየታጠበ በየ every other day ነው፣ በየ2 ቀኑ ነው የሚታጠበው ሰው፣ እዛ እየቆየ በጣም ከባድ ነው። ስለዚህ እዚህ መደረጉ ራሱ አንዱ ትልቅ success story ነው። ከዛም በተጨማሪ ደግሞ ቢቻል ነፃ፣ ካለበለዚያ ደግሞ አዎ አቅምን ያገናዘበ መሆን አለበት ለሚለው ደግሞ ስንታገል ነበርና በአሁኑ ሰዓት እንደምንመለከተው እንግዲህ ቢያንስ መንግስት ሆስፒታል ውስጥ በፊት 112 የሚሆኑ ህሙማኖች ነፃ ሆነዋል።
መጠነኛ ክፍያ።
አሁን 112፣ አሁን ደግሞ በቅርቡ ደግሞ ምኒልክ ሆስፒታል የተጀመረው ደግሞ እስከ 240 ሰው ነው እንግዲህ ይይዛል ተብሎ maximum እንግዲህ effort ኡን ከተጠቀመና በቀን አራት ጊዜ ከተሰራ እስከ 240፣ ቀስ እያለ አቅሙን እያየ እያየ እያገናዘበ እንግዲህ ይሄ ነገር ከተጀመረ 240 ሰው ደግሞ እንደገና ይገባል ማለት ነው። 240 በፊት 112 አለ። ስለዚህ እነዚህ ሰዎች በነፃ እየታጠቡ ነው። ስለዚህ አንዱ ዓላማችን በነፃ የማድረግ ነው። ስለዚህ እየተሳካልን ነው። በግልም ከተለያዩ ድርጅቶች ጋር በመተባበር at least ድጋፍ እንዲያደርጉልን BGI የተለያዩ መስሪያ ቤቶች አድርገን ደግሞ ወደ 24 ሰዎች ደግሞ በነፃ በግል እንዲታጠቡ አድርገናል። እንዲሁም ከመድን ድርጅት ደግሞ 10 10 ሺህ ብር እንዲያገኙ አድርገን ቢያንስ እንኳን ግማሹን እንዲሸፍኑላቸው አድርገን በአጠቃላይ ወደ 500 ምናምን አካባቢ ህሙማኖች ቢያንስ እፎይ ማለት chance ኡ መጥቷል። ስለዚህ ይሄ ትልቅ success story ነው። ምክንያቱም 500 ውስጥ ለምሳሌ አምስት አምስት እንኳን ቤተሰብ ቢኖራቸው 2500 ሰዎች at least ረፍት አግኝተዋል። እነዛ ደግሞ በዘመድ ዘመዶቻቸውን እንደው አምስት አምስት ዘመድ እንኳን አላቸው ብለህ ብታስብ እንደዚሁ ወደ 10,000 እየደረሰ ይመጣል። እነሱ ጓደኞቻቸው ምክንያቱም ልክ የ dialysis አንድ ሰው ቤት ሲገባ ቤተሰቡን ይጎዳል፣ አካባቢን ይጎዳል፣ family ውን እንዳለ ወዳጁን በሙሉ ነው የሚጎዳው። ምክንያቱም በጣም ከባድ ነው። ከእሱ አኳያ ትልቅ success story ነው። ሌላው እዚህ ሀገር ግንዛቤ ከማስጨበጥ አኳያም ትልቅ ስራ መሰራት አለበት ብለን ትልቅ ስራ እንደሰራን ያው ከዚህ በፊት የሚታወቃል። ለምሳሌ ላምባ በተሰኘው ፊልም እኛን ያዘጋጀ ነው። በዛ የተነሳ ብዙ እንትኖች address ተደርጎ ኢትዮጵያ ውስጥ አሁን ስለ ኩላሊት የሚያውቅ ሰው የማያውቅ ሰው የለም ብዬ ነው የማስበው እና ትልቅ ስራ ተሰርቷል። ንቅለ ተከላውም እንደሚታየው እንግዲህ ጳውሎስ ሆስፒታል ውስጥ በጣም skillful የሆኑ አቅም ያላቸው የሰለጠኑ ባለሙያዎች አሉ። ከ148 ሰው በላይ በነፃ ነው መንግስት ይህ እንግዲህ ፈቅዶና መንግስት በጣም ትልቅ ትኩረት መስጠቱን የምታውቀው አንደኛ የምንጠይቀውን ጥያቄ ቶሎ ምላሽ እናገኛለን። ይሄ በጣም ትልቅ ታሪክ ነው። ምክንያቱም አሁን በቅርብ የተጀመረውን ራሱ ምኒልክ ሆስፒታል የተጀመረውን እኔ በአጋጣሚ ከክብርት ከንቲባ ወይዘሮ አዳነች አቤቤ ጋርም ስብሰባ ነበረኝና ቢሮቸው ሄጄ ለምንድን ነው ቶሎ የማይጀምረው ስል አሁን እናስጀምራለን ብለው ቃላቸውን ጠብቀው በ10 ቀን ውስጥ ባነጋገርኳቸው በ10 ቀን ውስጥ አስጀምረዋልና ይሄ መንግስት ምን ያህል ለጉዳዩ ትኩረት መሰጠቱና ይህን ቦታ አመቻችቶ ራሱ ማስጀመሩ 30 ማሽን ትልቅ ነገር ነው። ከዛም በተጨማሪ ደግሞ ንቅለ ተከላውን በነፃ ማድረጉ ትልቅ ታሪክ ነው። ስለዚህ እነዚህ ስትመለከታቸው በአሁኑ ሰዓት ብዙ ተስፋዎች ከፊት ለፊታችን ስላሉ ህሙማኑም እርግጠኛ ነኝ በዚህ ተስፋ በእርግጠኝነት ተስፋውን እያለመለመ ቢያንስ ህይወቱ ከጊዜ ወደ ጊዜ በገንዘብ እጦት ምክንያት እንደማይሞት እያረጋገጠ በተስፋ ይኖራል ብዬ አስባለሁ።
ምናልባት እንግዲህ እነዚህ በተለይ በዋነኛነት ያገኛችኋቸው ስኬቶች ናቸው ይመስለኛል አቶ ሰለሞን፣ እና እንደው ምን አይነት ችግሮችስ አሉ በዋነኛነት በድርጅታችሁ ላይ?
አዎ፣ እንደ ችግር እንግዲህ የምናየው ሁለት ነገር ነው። አሁን ከህብረተሰቡ አኳያ ትልቅ ችግር አለ ብዬ ነው የማስበው። ምክንያቱም ሲታመም ብቻ ነው። እኛ አሁን ለምሳሌ መከላከል ላይ በየጊዜው ነው የምንናገረው። ቢያንስ ለምንድን ነው የማይጠነቀቀው? At least ኩላሊት 25% በታች እስከምትደርስ ድረስ ምልክት አታሳይም። ስለዚህ ቢያንስ እድሜው ከ40 ዓመት በላይ የሆነ ሰው በሙሉ በአንድ ዓመት በየዓመቱ በዓመት አንድ ጊዜ ብቻ ምርመራ ቢያደርግ በጣም ቀላል ነው። በጣም ርካሽ በሆነ በጣም even በትንሽ ምርመራ አንድ ሁለት ሶስት ነገሮች ብቻ ተመርምሮ በሆስፒታል ደረጃ at least ምልክቶቹ ካሉት ምን ማድረግ እንዳለበት ሊነገረው ስለሚችል በአቅራቢያችን ባለው ጤና ጣቢያ እንኳን በየወረዳችን አሁን ጤና ጣቢያ አለ። ጤና ጣቢያ እንኳን ሄዶ የኩላሊት ደረጃ ምን ይመስላል ብለው ቢጠይቁ ሽንት በማየት ብቻ የተወሰኑ ነገሮችን ግንዛቤ ማግኘት ይቻላል። ስለዚህ ከዛ አኳያ ህብረተሰቡ በጣም ገፍቶ ሲሄድ አይታይም። ልክ ችግሩ ሲከሰትበት ብቻ ነው። ከዛ በተጨማሪ ደግሞ እኛ ህብረተሰቡ ቢያንስ እነዚህ ህሙማኖች ህመማቸው ይበቃቸዋል፣ እናዋጣላቸው። በጣም ትልቅ ችግር አለ። ከደሞዛችሁ 5 ብር ቢያዋጡ it's not big deal እና 15 ሚሊዮን የሚደርስ አሁን payroll ላይ ያለ ሰው አምስት አምስት ብር ቢተክል 75 ሚሊዮን ብር ነው። ስለዚህ 75 ሚሊዮን ብር ለብዙ ሰዎች at least ህመሙን በጣም መሸፈን ይቻላል። መንገድ ላይ ያለው ልመና ማስቆም ይቻላል። ነገ ማን ቢታመም ለምን ንብረቱን ይሸጣል፣ ቤቱን ይሸጣል? ሰዎች በነገራችን ላይ አንድ ሰው የኩላሊት ህመም ከገጠመውና ኩላሊቱ fail ካደረገ የሚኖረው ባንክ ቤት ውስጥ ባለው ገንዘብ ልክ ብቻ ነው። በቃ እድሜው በዛ ነው የሚወሰነው። ኪሱ ውስጥ ባለው ገንዘብ ልክ ብቻ ነው የሚወሰነው።
ስለዚህ ያንን ኪስ ለመሙላት፣ ያንን ባንክ account ኡን ለመሙላት ከዚህም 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 ሲሯሯጥ ነው የሚሆነው። እና አንድ dialysis እያደረገ ነገ እንዴት እንደሚሆን፣ ነገ ምን ሊከሰትበት እንደሚችል እያሰበ ነው የሚንቀሳቀሰው እና በጣም ከባድ ነው። ስለዚህ እሱ ላይም ትልቅ ተግዳሮት አለ ብለን የምናስበው። ሌላው እንግዲህ አሁን በአንዳንድ ሆስፒታሎች አሁን በጣም ተጀምሯል። ግን አንድ የሆስፒታል ማኔጀር ሆስፒታል ማኔጀር ነኝ ለማለት እንደ ሌሎቹ ማኔጀር፣ የ management ም professional ነኝ፣ ማስተርሴንም በ management የሰራሁት ዲግሪንም፣ እና አንድ ማኔጀር ለተመደበለት ቦታ የተለየ responsibility ነው የሚኖረው። ለምሳሌ የሆስፒታል ማኔጀር ነኝ የሚል ሰው ቢገባው ማለት ነው፣ የሆስፒታል manager service availability ላይ ነው focus የሚያደርገው። ሁሉም service እንዲኖር በቃ የፈለገውን ነገር ተሯሩጦ service ኦች በሙሉ እዛ ሆስፒታል ውስጥ እንዲኖር ነው እንጂ ማድረግ ያለበት፣ rejection አይደለም መስራት ያለበት። ይሄ dialysis ም ያስፈልገዋል። ምክንያቱም በነገራችን dialysis necessarily ኩላሊታቸው fail ላደረገ ብቻ አይደለም፣ ገባ፣ acute የሚባል አለ። ለምሳሌ በደም መፍሰስም ምክንያት ሊመጣ ይችላል። በተለያዩ ከፍተኛ ተቅማጥ፣ አሁን አጣዳፊ ተቅማጥና ትውከት ሲከሰትም dialysis የሚያስፈልጋቸው ህመምተኞች ይፈጠራሉ። ስለዚህ ኩላሊት ልትጎዳ ስለምትችል በየሆስፒታሉ at least ማሽን ማስገባት መቻል ይቻላል እና ሁለት ሶስት ማሽኖች at least reserve ቢደረግ እነዚህ ቀላል አይደሉም እና ትልልቅ ስራዎች መሰራት አለበት እንደምንፈልገው ያክል። በእርግጥ መንግስት አሁን expansion ሰርቶልናል። በጣም ብዙ እየጠየቅነው። በተለይ ጳውሎስ ሆስፒታል ትልቅ commitment ነው ያላቸው። ጤና ሚኒስቴር በጣም ትልቅ commitment ነው ያላቸው። በቅርብ ነው ከነሱ ጋር የምንሰራው። በቀላሉ ነው፣ በራቸው በሙሉ ክፍት ነው እና ለህብረተሰቡ አሁን እያስፋፉ ነው። በጣም ወደ 35 እንግዲህ ጤና ድርጅቶች አሁን የ dialysis service እየሰጡ ነው። ከነዚህ ውስጥ 12ቱ፣ I mean 16 አካባቢው ያሉት ወደ ክፍለ ሀገር ነው። ስለዚህ ጥሩ ጥሩ ከተሞች ላይ ወደ 16 ቦታ ላይ መከፈት ማለት ቀላል አይደለም። ስለዚህ
ድርጅቱ ቦታ ከመንግስት አግኝቷል እና በዚህ ማዕከል ላይ ምን አይነት ግንባታዎችን ለማካተት ነው የታሰበው?
አዎ፣ በዚህ አጋጣሚ እንግዲህ ያው መንግስትን በጣም እናመሰግናለን። መንግስት ትኩረት ሰጥቶ እኛ መሀል ከተማ ላይ ነው የፈለግነው። ምክንያቱም ሁለገብ ህንፃ ነው፣ dialysis center ም ይኖረዋል። At same time ደግሞ ገቢ የምናገኝበትና ለህብረተሰቡ በሙሉ የምንደርስበት necessarily አሁን ለምሳሌ dialysis በቅርቡ አሁን ሚኒሊክ ተከፈተ እንዳለ ነው ህመምተኛ የጎረፈው። ምክንያቱም በጣም ብዙ ህመምተኛ ይህንን ነገር ለማግኘት ፍላጎት አለው እና አልተጣጣምም። ስለዚህ ግን ገንዘብ ኖሮት dialysis ያጣ ሰው የለም service ኡን፣ ምክንያቱም private clinic ጋር አለ። ስለዚህ ለእነሱ ልንደርስላቸው እንችላለን። ይህም እያከራየን የምናገኘውን ገቢ አንደኛ በነፃ እዛ service የምንሰጠው ውስጥ ልናደርግ እንችላለን፣ ወይም ደግሞ affordable በሆነ price። ሁለተኛ income generate የምናደርገውን ደግሞ እነዚህን ሰዎች support እናደርጋለን private ውስጥ ያለ ነው። እና 17 ወደ ላይ ለመስራት ነው ያሰብነው። 17 ስናስብ ምንድን ነው፣ ባንኮች 17 ባንኮች አሉና አንድ ባንክ ለአንድ ወለል የሚል፣ አንድ ወለል ለአንድ ባንክ የሚል አንድ ፕሮጀክት ነድፈን ለሁሉም ባንኮች ደብዳቤ ጽፈናል። እና አንዳንዶችም አሁን ህብረት ባንክ ደውሎልኛል፣ ምን ያህል ነው የፈጀው ንገረን ምናምን ብለዋል። እንደዚህ responsibility ያቸውን እየተወጡ ነው። የባንኮችም ሰራተኞች ከደሞዛቸው እየቆረጡልን ነው። አንድ 13 ባንኮች support ያደርጉናል። በእነሱ ነው የምንረዳው። ሌሎቹ አንድ አምስቶቹም process ላይ ናቸው። በቅርብ ይጀምራሉ ብዬ አስባለሁና እነዚህ ሰዎች አንድ አንድ floor ይሰሩልናል። ከዛ በተጨማሪ ደግሞ በቅርቡ እኛ አሁን ለምሳሌ በዚህ ህንፃ በዚህ በተሰጠን ቦታ ላይ በቅርቡ 5 ዓመት፣ ከ3 እስከ 5 ዓመት ይፈጃል ህንፃውን ለመስራት። ስለዚህ እነዚህ አሁን ያሉን ህመምተኞች ናቸው ትልቁ ህመምተኞቻችን። ስለዚህ ለእነሱ ቀድመን መድረስ አለብን እና ህንፃው እስከሚሰራ ድረስ ተስፋ እንዳይቆርጡ በቀላሉ በሚሰሩ ተገጣጣሚ ቤቶች በመጀመሪያ ወደፊት ሊፈርሱ የሚችሉ ግን በመጀመሪያ ለእነሱ ነው dialysis center ኡን ከፍተን ጎን ለጎን ግንባታውን ማካሄድ የፈለግነው። እና ያንን ለማድረግ ለምሳሌ አንድ ፍኖት ሮተሪ ክለብ የሚባል አለ። እዚህ ሮተሪ ክለቦች አሉ። ከእነሱ ጋር contact አድርገን የተወሰነ ገንዘብ ሰጥተውናል። ወደ 1.2 ሚሊዮን ብር ሰጥተውን ነበር እና 200,000 ብሩን awareness creation ላይ ለመስራት ነው። እና እዚህ ሀገር 24 የሚሆኑ እንትኖች ሮተሪ ክለቦች አሉ። ከእነሱ ጋር አሁን communication ጀምረናል እና እያንዳንዳቸው በተመሳሳይ መልኩ ቢሰጡን እነዚህን ተገጣጣሚዎች ቤቶች ጀምረን መጀመሪያ dialysis ኡ እናስጀምራለን። ከዛ በኋላ ወደዛኛው እንሄዳለን ብለን ነው የምናስበው።
ምናልባት በተለይ ከአዲስ አበባ ውጭ ላሉት የኩላሊት ህመምተኞች ምን አይነት አማራጭ ነው ያላችሁ? በዋነኛነት እንግዲህ አዲስ አበባ ላይ ስለሆነ ያላችሁት እናንተ።
በነገራችን ላይ እኛ አዲስ አበባ ላይ እንሆን እንጂ ድጋፍ የምናደርገው እንደ ኢትዮጵያ ነው። ለምሳሌ ከዚህ በፊት ብዙዎቹ ሁሉም ከኛ በየወሩ የተወሰነ ብር ያገኙ ነበር። በቋሚነት ወደ በትንሹ 30 30 ሺህ ብር አካባቢ ያላገኘ የለም ድጋፍ ስናደርግለት በፊት። አሁን ገንዘብ ከሰው ስለሆነ የምንሰበስበው ስናጣ ስናጣ እጃችን ሲያጥር ካልሆነ በስተቀር ሁሉንም ነው support የምናደርገው by the way። እና expansion ኑም እንዲሰራ እስከ ክልል ድረስ የምንነጋገረው ከጤና ሚኒስቴርና ከጳውሎስ ሆስፒታል በዛ ምክንያት ነው expansion ኑ እየተሰራ።
ማሽን ሲበላሽባቸው እኔ ጋር የሚደውሉት እና በዚህ መልኩ fix እናደርግላቸዋለን። ችግር ሲኖርባቸው አሁን ትልቁም ችግር በዛ ነው። አሁን በቅርቡ 13 ከተሞች ላይ ለመጀመር ታስቧል። በጤና ሚኒስቴር እንደ እየተስፋፋ ነው ማለት ነው። በፊት ወደ 39 አካባቢ የነበሩትን 13 ሲጨመር ወደ 52 እየደረሱ ይሄዳልና ከእንደገና ከዚህም ከግንባታው ላይም ከምናገኘው income generate ስናደርግ እነሱንም ነው የምናስባቸው እስከ ጫፍ ድረስ ነው። ምክንያቱም ሁሉም የኩላሊት ህመምተኞች ነው መጠቀም ያለባቸውና አሁንም ይህን ስራ አጠናክረን እንቀጥላለን። ለምሳሌ እዚህ አዲስ አበባ ላይ ለሁሉም ስራ አስኪያጆች ጥሪ አቅርበን ያንን ጥሪ ምላሽ አድርገው ነው ከዚህ በፊት የአዲስ አበባ ከተማ አስተዳደር ከንቲባ ይህን ነገር ፈቅዶላቸው በነፃ ያደረገው። ሌሎች ውስጥ ከንቲባ ለምን ከንቲቦች ለምን አያደርጉም በሚል ከአንድ ከሁለት ሶስት ከንቲቦች ጋር እየተነጋገርኩ ነው። በተለይ burden ኡ ያለው የት ነው የሚለውን አይቼ ትልልቅ ከተሞች ሆነው ብዙ ህመምተኞች ችግር ላይ የወደቁትን እነሱን ከመነጋገር አኳያም እነሱም ቀና ምላሽ ሰጥተውኛል። በቅርቡ እናሳውቃለን እያሉ ነውና ይሄንን እቀጥለዋለሁ እና የምንቀጥለው አንዱ ስራችን ነው እና በነፃ ማድረግ ይቻላል። መንግስት support ሊያደርግ ይችላል። በነፃ የሚባል ነገር የለም። By the way ግን support በ subsidy በምናምን እያደረግን at least እነዚህ ሰዎች እስከምንደርስላቸው ድረስ በህይወት መቆየት አለባቸው የሚል እንትን አለና እሱ ላይ ትልቅ ስራ እንሰራለን ብለን ነው የምናስበው።
ድጋፍ የሚደረግላቸው ህሙማን በምንድን ነው ተለይተው ወደ እናንተ ማዕከል የሚገቡት?
Actually አሁን ለምሳሌ መንግስት ቤት ያለውን ነገር ምንድነው፣ ዘውዲቱ ሆስፒታል ልክ እኛ ጋር መጥተው እኛም ቢሮችን ዘውዲቱ ሆስፒታል ስለሆነ ህመምተኞቻችን በገንዘብ የምንደግፋቸውን እኛ እንይዛቸዋለን list ኡን። Dialysis በመንግስት ቤት እንዲገቡ ደግሞ ለዘውዲቱ ሆስፒታል እዛው dialysis center አለ፣ እሱ ጋር እንዲመዘገቡ እናደርግና ተለይቶ የድሃ ድሃ ተብሎ በጣም በጣም የተቸገሩትን ነው support የምናደርገው። በነገራችን ላይ እዚህ አዲስ አበባ ውስጥ የድሃ ድሃ ብሎ ለመለየት በጣም ከባድ ነው። ምክንያቱም አሁን criteria አውጣ ስትባል ክፍለ ሀገር ችግር የለውም። ለምሳሌ የድሃ ድሃ የሚል ስታንዳርድ የሆነ definition ልታወጣ ትችላለህ። ለምሳሌ ሁለት ፍየል ያለው፣ ሶስት በሬ ያለው፣ መሬት እንደዚህ ያለው ይሄ ይባላል፣ እንትን ያለው ይሄ ይባላል ብለህ categorize ታደርገውና ከዛ በኋላ በዛ መልኩ በቀላሉ። እዚህ አዲስ አበባ ውስጥ ግን የድሃ ድሃ የሚለው እንግዲህ እኛ በነገራችን ላይ dialysis በጣም ከባድ ስለሆነ ሁሉም afford አያደርገውም። ምክንያቱም 30 ሺህ ብር በወር ያስፈልጋል። ስለዚህ ይሄ በጣም ከባድ ነው። 30 ሺህ ብር ለአንድ ሰው በየወሩ እንግዲህ ትራንስፖርትን መድኃኒት ምናምን ሳይጨምር ለ dialysis service ብቻ ይሄን የሚያወጣ ከሆነ በጣም very expensive እና አስፈሪ ነው። ስለዚህ እኛ ምንድን ነው የምናደርገው? በዚህ ላይ ደግሞ ድሃውን መለየት አይቻልም። እንዴት መሰለ? ለምሳሌ አንተ የመኪና መንዳት አቅም አለህ፣ መኪና መንዳት ትችላለህ። እኔ ደግሞ መኪና አለኝ፣ አንተን ግን ልረዳ እፈልጋለሁ። እንካ መኪና ሂድና ንዳ እና ታክመናል ብዬ ልሰጥ እችላለሁ። አንተ መኪና ስለያዝክ ሀብታም ነህ ማለት አይደለም። የሰው መኪና ሊሆን ይችላል የምትነዳው። እኛ የምናውቀው የት ነው? Dialysis center ውስጥ ያሉ ሰዎች ሲቸገሩ የሚያዩት እነሱ ናቸው። ብር የሚከፈለው ጋር ሰውየው ሲቀር፣ አልመጣም ሲባል፣ ሲደውሉለት ኧረ እባክህ ና ሲባል፣ ታፍኛለሁ ግን ገንዘብ የለኝም ሲል ሲሰቃይ እነሱ እኛ ጋር ሲደውሉ በዚህ communicate እናደርግና በጣም ደካማ የሆኑትን list ስጡን እንላቸዋለን። እነሱን የሚሰጡን። ከዛ ደግሞ ከቀበሌ ደግሞ ሌላ supporting document፣ ለምሳሌ የሚያከራየው ቤት ምናምን እንዳይኖረው ከቀበሌ ደግሞ income generate የሚያደርገው ነገር ካለ እሱን እናይና ሁለቱም ተመሳሳይ ምላሽ ከመጣ ቅድሚያ ለእነሱ ነው የምንሰጠው። እና የድሃ በዛ እንለያለን። ግን እዚህ ደግሞ እንደ መንግስት ደግሞ አብረን ያወጣነው criteria አለ። እያንዳንዱ ሰው ፎርም ተሰጥቶታል። ፎርሙ ሞልቷል። ፎርሙ ውስጥ እያንዳንዷ ነገር ትገባና ኮምፒውተሩ ሲገባ ችግረኛውን identify ያደርግልናል እና የትኛው አንደኛ ችግር መረዳት አለበት፣ ሁለተኛ ተብሎ list out ተደርጓል። በዛ መሰረት ነው አሁን እንግዲህ እየተጠሩ የሚገቡት።
በርቱ። እንግዲህ አቶ ሰለሞን በጣም እናመሰግናለን እዚህ ድረስ መጥተው ማብራሪያ ስለሰጡን።
እኔም በጣም አመሰግናለሁኝ። በዚች አጋጣሚ እንግዲህ ለሚሰሙ አንድ የሆነ መልእክት ለማስተላለፍ ያክል አሁን በተለይ ኩላሊት ሁልጊዜ መታጠብ፣ dialysis ማድረግ ምናምን it's not an end እና means ነው እንጂ it's not an end ይባላል እና ዋናው እኛ ትኩረታችን ንቅለ ተከላ ላይ እንዲደረግ ነው።
መልካም ቀን።
ንቅለ ተከላ ደግሞ ለማድረግ ሰዎች ወደው በህይወት እያሉ ፈቅደው ልክ እንደ አይን ባንክ ኩላሊት እሰጣለሁ ብለው ካሉ እሱ በጣም እኛ ጋር ካልጸደቀ በስተቀር የዚህ ጉዳይ በጣም መጨረሻው እስከ መጨረሻው ድረስ እየተጓተቱ እዛው ሞላ እዛው ፈላ ስለሚሆን የህግ ማዕቀፍ ከዛሬ ነገ ይወጣለታል እየተባለ ስለሆነ deceased donor የሚባለው ከሞተ ሰው ይወሰድ የሚለው ሌሎች ሀገር የሚሰራው ማንም በዚህ አጋጣሚ የሚሰማ ማንኛውም የመንግስት ባለስልጣንም ሆነ አካል ይህን ሚዲያ በጣም ስለሚከታተል የተወካዮች ምክር ቤትም እንዲነጋገሩበት የምንፈልገው በዚህ ዓመት እንኳን ቢያንስ እፎይ ያሰኙናል ብዬ የማስበው ብዙ ጊዜ የምንጠይቀው የህግ ማዕቀፉ በአስቸኳይ ይውጣልንና እነዚህ ሰዎች እፎይ ይበሉብን ነው። እኔም ስለጋበዛችሁኝና ሁሉም ሚዲያ ለእኛ ተባባሪ ስለሆነ በቅርቡም እንግዲህ awareness ላይ የምንሰራው ስራ ስላለ እሱንም ሁሉም ሚዲያዎች ያስተላልፉልናል ብለን እናስባለን። ግንዛቤ ማስጨበጥ ላይ በቅርብ
እሺ፣ እናመሰግናለን። መልካም ቀን።
በጣም እናመሰግናለን።
Thank you very much፣ አመሰግናለሁ።